አሁን የዱባይዋ እንደውም መርዝ እንኳን ብትጠጣ እኔ አልፈርድባትም። ምክንያቱም አወራራቸው አንዳንዴ እኛ ያኔ ስታወሩ እኮ ፍቅር የሚያስዛችሁ ሰው እኮ አለ። እንደዚህ በስልክ በምናምን ስታወሩ ማለት ነው። ስታወሩ ፍቅር የሚያስዛችሁ ሰው አለ። እንግዲህ ገና አንቺ ሳትገቢ ሳያገባሽ ሚስት ሳትሆኚ ሌላ ሶስተኛ ሚስት እየመጣችብሽ ነው። ምን ይታወቃል ደግሞ ለእኔ ያልነገረችኝ ለሱ የነገሩት ለሁለት ደግሱና አግቡት። ሌላ ምን እላለሁ? እንግዲህ የልጆችን አባት እልል ብዬ እድራለሁ ማለት ነው። በጣም ያሳዝናል። ሰይድን ወደድኩት ብላ መርዝ የጠጣችው ልጅ ሲገርመኝ ሌላ ሁለተኛ ተጨምራ ቁጭ አለች። ወላይ እኔ በጣም ነው የገረመኝ። እንዴት ሰው ለማያውቀው ሰው ህይወቱን እንዴት ያጠፋል? እንዴት ሰው ህይወቱን ለማጥፋት እንደሚሞክር ወላሂ በጣም ነው የሚገርመው። ለማያውቀው ሰው ማለት ነው። ገና ለገና ይሆናል አይሆንም፣ ለዛውም ሚስትና ልጅ ላለው ሰው እንዴ! እኔ ለራሴ ማመን ነው ያቃተኝ። ስትነግረኝ እኔ እንጃ ማመን ሁላ አቃተኝ፣ ውሸት ሁላ መሰለኝ። ቀጥታ ደወልኩላት። አንቺ እየቀለድሽ ነው ወላ ምንድን ነው? ዩቱብ ላይ አይተሽ ሙድ እያያዝሽ ነው አልኳት። ኧረ ወላሂ አይደለም እውነቴን ነው፣ የላኩልሽ ነገር እንዳለ እውነት ነው አለች ማለት ነው። በጣም ነው የገረመኝ። ሰይድ በጣም ብዙ ሰዎች ነው የሚያወራው። እንደው አብዛኛው ሲፈጠር ሰይድ ሴቶች ነው የሚያወራው፣ በጣም አብዛኛውን ማለት ነው። እንደው ወንድ ትንሽ ቢኖር ከዛ ውስጥ ችግሩን የሚነግሩት አሉ። እንደዚህ ሆንኩ እንደዚህ ሆንኩ እያሉ በጣም የሚነግሩት ያኔ እንደዚህ ስለ ችግራቸው ስለ ስራቸው የሚሆን ምናምን። በተለይ አረብ ሀገር ያሉ ሴቶች ሳውዲና ዱባይ ያሉ ሴቶች ሰይድን በጣም ነው የሚያወሩት። እና አንደኛዋ ዱባይ የምትኖረዋ ከዚህ በፊት ለሰይድ ለሰው ነው ልብስ ግዛልኝ ብላ ሰዓት ምናምን ልብስ እንደዚህ በዚህን ያህል ልብስ ግዛ፣ በዚህን ያህል ሰዓት ግዛ ምናምን እያለች ስታስገዛው ነበረ ልብስ ማለት ነው። በዛ ሰዓት ወላሂ ነገሩ መጀመሪያውን ገና ሲያወሩ ነገሩ አልጣመኝም። ኢትዮጵያ ሳይሄድ በፊት ማለት ነው። እዚህ እያለ ገና ስታወራ ንግግሩ አልጣመኝም። እኔ አሁን ስታወራው ሰይድ ሱመያ ሁለተኛ ሚስት የእውነት ነው የፈቀደችልክ እና ማግባት አታስብም? መች ነው የምታገባው? ምንድን ነው የምታገባው? የት በጣም ትጠይቀዋለች። ያኔ ስለ ህይወቷ ታወራዋለች፣ ስላለው ነገር ታወራዋለች፣ በቃ በጣም ነው የምታወራው። በእርግጥ እሷ ብቻ አይደለችም እንደዛ የምታወራው፣ ብዙ ሴቶች ያወሩታል። ከዛ ሰይድ አረብ ነው የፈቀደችልኝ ብሏታል መሰለኝ። አሁን ዩቱብ ላይ ልጅቷን ስታይ እሷን ብድግ ብላ ጥጥት ብድግ አድርጋ 3 ቀን ነው ሐኪም ቤት፣ 3 ቀን ነው ሐኪም ቤት አለች። ለምን እላታለሁ እኔ አረብ ስለፈቀድሽለት ስለፈቀደችልኝ ማግባት አልችልም ብሎኝ ሚስጥሬን ሁለ ነገሬን እየነገርኩት መጀመሪያ ራሱ እኔ በጣም መጥፎ ሁኔታ ላይ ሆኜ የነበረ አጋጣሚ እሱን ሳወራ የነበረው ከዛ መጥፎ ሁኔታ ላይ አረጋግቶኝ ምናምን የዛን ጊዜ ራሱ በቃ በጣም መጥፎ ሁኔታ ውስጥ ነበርኩ እሱን ሳወራ አለች። ከዛ ሁኔታ ወጥቶኝ በቃ አሁን ደስተኛ ሆኜ እየኖርኩኝ ላገባው ፈልግ ነበረ። በጣም ነው የምወደው፣ ግን አበሻ ሴት አልፈቀደችልኝም፣ አረብ ነው የፈቀደችልኝ ሲል በቃ ሁሉንም ነገር ለአላህ ተውኩት አለች። አሁን ኢትዮጵያ ሂዶ ልጅቷ ራሴን አጠፋለሁ ስትል እሻላት እንዴ እና አንቺ እሷ ተማም ሚዲያ ላይ ስለወጣች ነው እና አንቺ መርዝ ጠጥተሽ ማግባት ትፈልጊያለሽ እላታለሁ። እኔ እንኳን እንደሷ ለማስፈራራት ፈልጌ ሳይሆን የእውነት ህይወቴን ማጥፋት ፈልጌ ነው። እንዴ ኧረ ሴቶች፣ ኧረ ተው አንዳንድ ሴቶች ተረጋጉ። ለማታውቁት ወንድ ብላችሁ ራሳችሁን ማጥፋት ምን ይባላል? እኔ ወላሂ ማመን ሁላ አቃተኝ። እኔ እንዴት ነው ባለትዳር ሆኖ ልጅ እያለው እንደገና ሌላ ሁለተኛ ሴት አግባኝ እያለችው ገና በስልክ ስለሚያወሩ ብቻ ፍቅር ያዘኝ ብቻ መርዝ ጥጥት። እኔ ያኔ መረጃው ሙሉ መረጃው አለኝ፣ ግን አላወጣም ብዬ ትቼው ነው። አስፈላጊም ከሆነ ግን አወጣዋለሁ።
ወደ ኢትዮጵያ ለመሄድ እያሰብኩ ነው አለች። ግቢ አልኳት። እኔ ወላሂ ጉዳችሁ ነው ማየት የምፈልገው እዛ ለሁለት እስኪ ማንኛውም መርዝ ጠጥታ አሸንፋ እንደምታገባ አያለሁ። አንዳንድ ወንዶች ከተፈጥሮም ለምዶባቸው አንደኛ ቆላምጦ ማውራት መጥራት፣ ሁለተኛ ደግሞ ችግራቸውን በመረዳት ችግራቸውን በማውራት ይሄ ብታደርግ ይሄ ነው በማለት፣ አንዳንድ ወንዶች ደግሞ ሆን ብሎ የሚያደርጉትም አሉ። በቃ በሴቶች ዘንድ ተፈላጊ ነን ብሎ ለማውራት ማለት ነው። አላህ ልቡን ይስጣችሁ። እንግዲህ ሰይድ እንደሆነ ሰይድ እውነት ለመናገር ስምንትን ቢያገባ ማስተዳደር ይችላል። ግን ሰይድ በሁለት መርዝ የጠጣሽዋ ለኢትዮጵያ ኢትዮጵያ ላለችዋ ዱባይ ላለችዋ ሳይሆን ማለት ነው ኢትዮጵያ ላለችዋ የምነግርሽ ነገር ይኸው ወደድኩ ብላ መርዝ ጠጣች። ሰውየው ሳይው ሰይድ እኔ በሁለት የሚቆም አይመስለኝም፣ በአራት ራሱ የሚቆም አይመስለኝም። ዝም ብዬ ሳስበው ዝም ብሎ የሚያገባ ነው ይመስለኝ። እንግዲህ ቻይ የመጀመሪያ ሴት እንኳን የመጀመሪያ ሚስት የምትጎዳው የሁለተኛዋ ላይ ነው። ሁለተኛ ሲያገባ ነው የምትጎዳው። ከዛ የለመደችው ስለምትሄድ እንግዲህ አንቺ ገና እኔና ሰይድ እንኳን እንግዲህ ወደ 10 ዓመት እየሄድን ነው ይመስለኛል። እንግዲህ ገና አንቺ ሳትገቢ ሳያገባሽ ሚስት ሳትሆኚ ሌላ ሶስተኛ ሚስት እየመጣችብሽ ነው። ምን ይታወቃል ደግሞ ለእኔ ያልነገረችኝ ለሱ የነገሩት ለምን አሁን እሷ ለእኔ እዚህ የነገረችኝ የሰይድ ስልክ እኔ ጋር ስለሆነ ነው። እንግዲህ ለሱ ደግሞ በሱን የሚያወሩት ሰዎች ደግሞ እሱን የሚያወሩት ሰዎች እንግዲህ አራተኛም እንግዲህ ዝግጁ ትሆናለች። አላሁ አለም። መወደድን እንፈልጋለን። ማንኛውም ሴት ባገባችው ወንድ መወደድን አንደኛ መሆንን ትፈልጋለች። እንዴት ነው ታዲያ መርዝ እየጠጣች አንቺን እሷን አልወዳት ምን ያንቺን ነው የምወድሽ እያለ በእኔ ላይ ሙድ እየያዙ ካልሆነ ነው እንግዲህ እውነት እሱ ለእሷ ሳይነግራት ከራሱ አፍ ወጥቶ ከሆነ ተመካክረው ካልሆነ ማለት ነው። እንደዚህ እላታለሁ እንዳትናደጂ ብሏት ካልሆነ ምንም አይሰማትም። በጣም ነው የሚያናደው ወላሂ። እኔ ግን እኔ አላቅም ሊያገባ ነው መባሉን ስሰማ እኔ እስከ ማላንሳለሁ ብላ ነው መሰለኝ እሷን መርዝ ድርግም። እችኛዋም ገና የልጅነቱን የቃቃ ጨዋታውን እዛ ካላገባኸኝ ብላ መርዝ ጥጥት። ኧረ እኔ ወላሂ ምን አይነት ሴቶች ናችሁ እንዴ? አሁን አግብታችሁ ትኖራላችሁ። ድንገት እኮ በመሀላችሁ የሆነ ጸብ ቢፈጠር እንዴ ፈልገሽኝ እኮ ለምነሽኝ እኮ ነው ለምኜሽ መሰለሽ እንዴ ያገባሁሽ ቢልሽ ምን ታያለሽ? ሴት ልጅ እኮ ስትለመን ነው የሚያምርባት። ሁለተኛ ነገር ደግሞ በእርግጥ ልጅ ወልዶ መለየት በጣም ይከብዳል። ካልሆነም በእርግጥ ብቻን ማሳደግ በጣም ጥሩ ነገር ነው። አሉ ብቻቸውን የሚያሳድጉ እናትና አባት። ግን ልጅ ወልዶ መለያየት ቢሆን ቢሆን አብሮ ማሳደግ በጣም ጥሩ ነው ለልጆቹ። እኔ አሁን ለልጆቼ ቢመለስ ደስ ይለኛል። ይህን ሁሉ ጥንቅጥቶ ማለት ነው። ማንኛውም ሴት ባልሽ ነው ወደዋለሁ ስትባል ደስ አይላትም። የዱባያ ደግሞ ፈጣጣ ብድግ ብላ ስልኩን እኔ እንዳያስኩት ስታውቅ አዎ በጣም ነበር የምወደው። አንዷ የዛሬ ዓመት ነው ምናምን ወላሂ ሰይድን ረመዳን ውስጥ ነው መሰለኝ ምን አለችው? እሷ ደግሞ ሰውዲ ናት። በጣም እንደምትወደው እየማለች ወላሂ ሰይድ በጣም ነው የምወድክ፣ በጣም ነው የማፈቅርህ፣ እንዳንተ የወደድኩት ወንድ የለም ምናምን እያለች ስለ ፍቅሯ ገልጻ ገልጻ ስጨርስ ሱመያን ሰላም በልልኝ አለችው። እንዴ እኔ በጣም ያኔ ሌላ ሴት እያለው ማግባቱ ምንም ችግር የለባችሁም እንዴ? ሌላ ወንድ በአካባቢው የለም። ይሄን ከርዱን ብልክልሽ በጣም ደስ ይለኛል። ወላሂ ብታዳምጪው ደስ ይለኛል። አንቺ ብትሰሚው ማለት ነው። እኔ መላኬ አይቀርም በእርግጥ ለአንቺ ባይሆንም፣ ለምን የሰው ምስጢር ማውጣት እንዳይሆን በሌላ በሰውም ቢሆን ብልክልሽ ደስ ይለኛል እንድትሰሚው። እኔ አንቺ ሰምተሽው ምን እንደምትይ ነው ማወቅ ፈልገው። አንቺ መርዝ እኔ መርዝ ጠጥቻለሁ እንዴት ልሆን እንዳልሽው እሷም መርዝ ጠጥቻለሁ እንዴት ልሆን ስትል የአንቺን መልስ ማወቅ እፈልጋለሁ። እሷ መርዝ ጠጥቻለሁ ስትልሽ አግቢው ታያታለሽ ወይስ ምን ታያለሽ? እንግዲህ ቻዩ እንግዲህ ይዘው አንቺ ጋር ነው ያለው።
እና እንግዲህ ሁለታችሁም ቻሉት። አንቺም ዱባይ ያለሽውም ግቢ፣ ለሁለት ደግሱና አግቡት። ሌላ ምን እላለሁ? እንግዲህ የልጆችን አባት እልል ብዬ እድራለሁ ማለት ነው እዚህ ተቀምጬ። በ comment ላይ ሰይድ የት ነው አንቺ የት ነሽ ለምትሉኝ እኔ የመን ነው ያለው፣ ሰይድ ኢትዮጵያ ነው ያለው ማለት ነው። እዛ ነው ያለው። أكيد ሰይድ ኢትዮጵያ እንደሆነ ያስታውቃል። በእርግጥ አብዛኞቻችሁ ታውቃላችሁ የመን እንዳለው ማለት ነው። መጀመሪያም የመን እንዳለ። ከዛ በተረፈ አላህ ለሁላችንም ሚዲያ ያስጠን። በሰው ሀገር ላይ ለምትኖሩት እናት አባት እዛ በናፍቆት እየተንገላታ ልጄን መች ነው ማያት ብሎ እያለቀሰ ልጅም የሚኖራችሁ አላችሁ። ልጆቻችሁ የእናንተ ናፍቆት እናንተ እናትነታችሁን እየፈለጉ እናንተ በሰው ሀገር ላይ ለወንድ ብላችሁ መርዝ የምትጠጡትን ነገር አቁሙ። ለራሳችሁ እኔ ለሰይድ ስለጠጣች አይደለም፣ ለራሷ ራሱ ቤተሰብ እየናፈቃት እኔ እናት አባትሽ አይናፈቁሽም? ለእናት አባትሽ መግባት አትፈልጊም አልኩት። እናት አባትሽን አትፈልጊያቸውም? እናትና አባትሽን ገብተሽ ማየት አትፈልጊም? አረብ ሀገር ላይ ቁጭ ብለሽ ገና ልጅና ሚስት ያለው ወንድ እንደገና ሌላ ላገባ ነው እያለ እያየሽ ብድግ ብለሽ መርዝ ጠጥተሽ የምትሞቺው። ኧረ ቢስሚላህ፣ ኧረ ወላሂ ስንት አይነት ሰው አለ። ወላሂ እኔ በጣም ነው የገረመኝ። ለማንኛውም ኢዲያ ይስጣችሁ፣ ለሁለታችሁም ልብ ይስጣችሁ።